ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። ብዙ የፎቶግራፍ፣ የቪዲዮና የደብዳቤም ጭምር ማስረጃዎችና ማስጠንቀቂያዎችን ከተለያየ አካባቢዎች ከሀገር ውስጥም ከውጭም ከቤተ ክርስቲያንም ከአባቶችም ብዙ መረጃዎችን አሰባስበን ተከታታይ ባለ ሁለት ክፍል የሆኑ በውስጣቸው የእርምት፣ የማስጠንቀቂያና የንስሐ ጥሪ ያላቸውን ፕሮግራሞች በወንድማችን በአስራተ ገብርኤል ዙሪያ እንዳዘጋጀውላችሁና ወደ እናንተ እንዳደረስኩ የማይረሳ ነው። በዚህ በሰራውላችሁ ቪዲዮ አማካኝነት ወንድማችን አስራተ ገብርኤል በሰራነው ቪዲዮ አማካኝነት እርምቱና ተግሳጹ የደረሰው ሲሆን ይህ ወንድማችን ግን በድፍረት የንስሐውን ጥሪ ሊቀበል አልቻለም። እንዲያውም ይባስ ብሎ ከድርጊቱ ሳይቆጠብ እንደ ካህናት አባቶቼ እኔም እርኩሳን መናፍስትን የመሸኘት፣ የማባረር፣ የመገሰጽ ስልጣኑም ስላለኝ ብሎ ምዕመናንን የሚያጭበረብርበትን መንገዱን ቀጥሎበት አዳዲስ የሽኝትና የመቁጠሪያ አጠቃቀም ላስተምራችሁ የሚሉ ቪዲዮዎችን ሰርቶ እየለቀቀ አይተነዋል። አሁንም ቢሆን እኔም ሆንኩ መምህር ተስፋዬ እጃችን ላይ ያለውን መረጃ ለቤተ ክርስቲያን ያስገባንና የአባቶችን ውሳኔና እርምጃ እየጠበቅን መሆኑን እህት ወንድሞቼ ልታውቁትና ልትረዱት ይገባል። አሁንም ቢሆን ወገኖቼ ራሳችሁን ከእንደዚህ አይነት ሰዎች ጠብቁ።
በጸሎት መርሃ ግብር ላይ አብራችሁን እየተካፈላችሁ ያላችሁ ሰዎች በጣም ነው የማመሰግነው። እንግዲህ እየበዛን ስለመጣን ቁጥራችንም member አባልም እየበዛ ስለመጣ የአምላካችን ስም የተመሰገነ ይሁን። ጠላት ይደንግጥ። ደግሞ በጣም ብዙ ቪዲዮ እየተጋለጠን ያለው አንዳንድ የማጥመቅ ስራውን የሚያደናቅፉ የአባቶቻችን የሚያጠምቁና የሚፈውሱ አባቶቻችንን ስም ሊያጠፉ ሊያጎድፉ የሚችሉ ሰዎችንም ስም በእነሆ ቲዩብ እነሆ ሚዲያ ላይ ሲወጣ አይታችኋል። የወንድማችን አስራተ ገብርኤል ጉዳይ ገና ነው። ገና ሶስት ሁለት ሶስት ተከታታይ ክፍል ገና እናቀርባለን። መረጃ እየሰበሰብኩ ስለሆነ ነው። ሌሎችም እህቶች መጥተዋል። ከባድ ችግር ውስጥ ገብተው የነበሩ በገንዘብም በዝሙትም በሌላም ጉዳይ የማይሆኑ ነገር ውስጥ የገቡ ሰዎች መጥተዋል። የሚገርማችሁ ከአርባ ምንጭ እየደወለላቸው የሆኑ ማህበር አሉ፣ ግሩፖች አሉ። እነሱ ናቸው እየመጡ ከተማ ላይ እሱ እዚህ አዲስ አበባ ላይ በሚያጠምቅበት ቦታ ላይ የሚጮሁት እንጂ ከዚሁ ከአዲስ አበባ ምንም አይነት ሰው እየጮኸ አይደለም ማለት ነው።
Hello።
እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ እህተ ማርያም።
እንኳን ደህና ቆየኸኝ መምህር ተስፋዬ።
Live ገብተሻል አውቀሻል?
መምህር ተስፋዬ ማለት ይከብደኛል፣ እንደ ቤተሰብ በለኝ። አዎ፣ እያየው ነበር የተከታተልኩ ቴሌቪዥን።
እሺ፣ አንዴ መስመር ላይ ቆየን። እሺ፣ አንዴ አትዝጊው።
እሺ።
እና ቤተሰቦች ብዙ ገና የምናቀርበው ቪዲዮ አለ፣ ግን ለአባቶች እያሳየን ስለሆነ ጉዳዩ ዝም ብሎ በዩቲዩብ ብቻ የሚለቀቅ ህዝቡ አንድ ሳምንት አይቶት የሚቆይ ሳይሆን ወደ ህግ ቦታ፣ ወደ ቤተ ክህነትም ወደ ህግ ቦታ መሄድ የሚችልበትን ሁኔታ እያስተካከልን እያመቻቸን ነው። ምክንያቱም የሌባ ዓይነ ደረቅ መልሶ ልብ ያደርቅ የሚባል ነገር አለ። ጭራሽ ደግሞ ምንም ነገር እንዳላጠፋ ስለ መቁጠሪያ ሊያስተምር ትናንት ከትናንት ወዲያ ቪዲዮ እየለቀቀ ነበረ በዚህ ሳምንት ውስጥ። እና አንዳንድ ጊዜ ከባድ ነው። ሌባ ላመሉ ዳቦ ይልሳል። የፈለገ ነገር ቢሆን እኔም ብሆን እኮ አልኳችሁ ቤተ ክርስቲያንን ጎድቻት ከሆነ እንዳትምሩኝ። ይኸው ከፈለጋችሁ ይህን ቲክቶክ ላይ ልቀቁት። እኔም ብሆን በቤተ ክርስቲያን ጉዳይ ላይ ቀልድ የለም። ህልውናዋን የሚነካ መዋቅሯን የሚነቀንቅ ችግር ውስጥ ከሆነ ያለ ነው ማንም ሰው እንዳይምረን። እኔም ማንም ሰው አልምርም። እውነት እውነት ናት። የፈለገ ነገር ቢሆን የሚያላግጥ ባጋንንት ላይ ሆኖ ህዝቡን የሚጫወትበትን ሰው እኔ ወደ ኋላ አልልም። እውነት እውነት ናት። የምናገረው ንግግር ትክክል ካልሆነ ትክክል አይደለህም የሚለኝን ሰው አከብረዋለሁ። በማስረጃ ሲያመጣ በማስረጃ እኔም ልቤ እያወቀ ከሆነ ሆድ ሲያውቅ ማነው ሆድ ሲያውቅ ዶሮ ማታ የሚባል ቃላት አለ አይደለም? በፍጹም ወደኋላ ገሸሽ ማለት አያስፈልግም። የእውነት ነው መኖር ያለብን። ስጋ ወደሙን የምንቀበል ሰዎች ከሆንን የእውነት የማስመሰል ህይወት አያስፈልግም። እኔ እንኳን ከ2004 ዓ.ም ጀምሮ ከተፈወስኩበት ጊዜ ጀምሮ እስካሁን ድረስ ላጥምቅ ብዬ እንደዚህ በድፍረት እንኳን አልወጣሁም። የሚያጠምቁ የሚፈውሱ አባቶች እያሉ እንደዚህ ልፈውስ ወጥቼ ምናምን እንደዚህ ልታይ ሾሾ እንኳን አላበዛሁም። እንዲህ አይነት ቀልድ እንዲህ አይነት ጨዋታ የለም። ዝም ብሎ የፈውስን ጉዳይ እንደዚህ የምንቀልድበት አይደለም። Mute አርጊ እህቴ፣ mute አርጊ።
Okay።
እና ገና ነው። አሁን እኛ ወደ ዩቲዩብ ብቻ አይደለም መረጃ የምናወጣው፣ ምክንያቱም እጄ ላይ ብዙ ፋይል ስላለ እኔ ቢሮ መጥቶ ከቀደመችው አሁን ካለችው ከሚስቱ ጋርም ከልጆቹ እናት ጋርም እንደገና ደግሞ ደርቦ ካገባት በጋብቻ ድጋሚ ጸበል ቦታ ላይ አብሯት እየተዳራት ከነበረችው ካገባት ሴት ጋርም 3 ሰዓት 4 ሰዓት የተከራከርንበት የተጨቃጨቅንበትና የመከርኩበት ኦዲዮ አለ። ቁጭ አድርጌ ነው record ያደረኩትና እሱን ሁሉ ለሕግ አካላትም ለቤተክርስቲያን ለቤተ ክህነትም ሰጥቼ ረጋ ባለመልኩ አስረዳቸዋለሁ። ተጠርቶ ምእመን ትሆናለህ አትሆንም እስኪባል ድረስ ነው እንግዲህ አሁን እሱ የሚጠብቀው እና ሊያስረዳ smart way ሊጠቀም ምናምን ሊሞክር ይችላል። ግን ከዛ ውጭ ግን እኛ በቃ ብዙ ፎቶና ቪዲዮ ልንለቅ እንሞክራለን ማለት ነው። በዛ በኩል እንቀጥላለን። ቀልድ የለም አልኳችሁ። ቤተክርስቲያንን እምዘልፍ እምጎዳ ወይም ችግር ያለብኝ ሰውዬ ካገኛችሁኝ እንዳትምሩኝ። እኔንም ደጋግሜ ነው የምናገረው። ፊት ለፊት አውጥታችሁ አስጡኝ። ቀልድ የለም። ምክንያቱም ቆሜ የማስቀድሰው ቅድስት ቤተክርስቲያን ላይ ነው። ስጋውን የምቀበለው ቤተክርስቲያን የምታቀብለኝን የክርስቶስ አማናዊ የሆነውን ቅዱስ ቁርባን ነው። እንደዚህ አይነት ህይወት እየኖርን ድብብቆች ጨዋታ የለም እና በ comment ደግሞ እሱም comment ላይ እኛም የምንለቀው ላይ በተለይ ማነው ስሙ ወንድማችን እነሆ ዩቲዩብ ላይ comment ላይ የምትለቁ ደጋፊ ለመሆን ቲፎዞ ለመሆን የምትሞክሩ ሰዎች እግዚአብሔር ምሕረቱን ይስጣችሁ፣ እግዚአብሔር ይማራችሁ። እውነተኛ የሆነ ማስረጃ እንኳን እያቀረብንላችሁ ቪዲዮ ኦዲዮ እያቀረብን እንኳን አሁንም ደጋፊ ቲፎዞ ለመሆን ትሞክራላችሁ። እኛንን ውስጥ የምንተዋወቀው በቂ ነገር ነው። ምን ያቀረብንላችሁ አይ ብላችሁ ሸሽታችሁ እኮ ለመውጣት እኛንም ተከተሉን አይደለም። በቃ ስራ በቃ ከአንድ ሰው ለየት ለማለት በቂ ማስረጃ ነው። ግን ተይዛችሁ ነው፣ በሙጣምጤው ተይዛችሁ ነው እንዴ። ካህኑ ተናገሩ እኮ interview ያደረጋቸውን ካህን አላያችሁ? ካህኑ ሲናገሩ ጠቋር መንፈስ ላዩ ላይ አለ፣ ሲጮህ እንኳን አያውቅም፣ ወደ ልቡ ሲመለስ ከዛ በኋላ አልወጣለትም መንፈሱ እኮ ነው ያሉት። ስለዚህ ለመደወል ሞክሮ ነበረ፣ ስልኩን block አድርጌያለሁ። ለምን? እኔ ጉዳዩን ወደ ህግ ስለወሰድኩት ነው። ከእሱ ጋር ምንም የማወራ ጉዳይ የለም። ምንም የማወራ ጉዳይ የለም። ይቀጥላል ደግሞ እሱን የሚመስሉ ልክ እንደሱ አይነት ሰዎችን ደግሞ ሌሎች ቪዲዮዎችን ደግሞ አቀርባለሁ። ልክ እንደዚህ የሚያጠምቁ የነበሩ ችግር ያለባቸው ሰዎች በህይወታቸው ዱርዬ የነበሩ ከዛ በኋላ እግዚአብሔርን በመዳፈር የማጥመቅንም የመፈወስንም ስርዓት ችግር ውስጥ እንከታለን ብለው የሚያስቡ ሰዎችን መረጃ በጣም ብዙ መረጃዎችን ሰብስቤያለሁ። ይቀጥላል ደግሞ ይቀጥላል። እግዚአብሔር ይርዳን። እናንተም ጸልዩልን። ምንም አያመጡም። ምንም የሚመጣ ነገር የለም። እናመሰግናለን። ግን ዝም ብላችሁ ያገኛችሁትን ሰው አትከተሉ። እኔንም ቢሆን ሁሉንም እውነትን ይዛችሁ ነው መከተል ያለባችሁ። ሰውም አትከተሉ። በመጀመሪያ አባ ገብረ ኪዳንም ቢሆን ማህበረ ቅዱሳንም ቢሆን እኛም ቢሆን የትኛውም ትምህርት የምታዳምጡ ሰዎች መቼም ሰው አይደለም የምትከተሉት። ንግግሩን ትሰሙና ትፈርዳላችሁ። ግንቡን ማንከተልም መቼም ሰውን ካልሰማን ማንን እንሰማለን? ሰውን ካላዳመጥን ማንን እናዳምጣለን? ግን ሰውየውን ዝም ብሎ እየተሳሳተም ልክ ነህ ማለት ጥሩ አይደለም። ስለሱ እየተነገረም አይ ትክክል ነው አይባልም። እንዲህ ቆም ብሎ ማሰብም ያስፈልጋል አይደል? አንዳንዴ ቆም ብሎ ማሰብ ያስፈልጋል። እና ይህን ያክል ዓመት እንግዲህ 10 ስንት ዓመት ነው ከ2004 እስካሁን ወደ 14 ዓመት 14 ዓመት ያክል አይደል? ከ2004 እስከ 2017 ማለት 14 ዓመት፣ አሁን already 2018 መጥቷል። 14 ዓመት ያክል ይሄን የመናፍስትን ውጊያ በደንብ እያወቅኩኝ እንደዚህ መጥቼ እንኳን ያን ያክል ጎልቶ የወጣ ነገር አይታችሁብኝ ታውቃላችሁ? ከማስተማር ውጪ መዳፈር አያስፈልግም። እንኳን አይደለም ሰውን ላድን ልፈውስ ብሎ መውጣት ቀርቶ የሚላክብንን ራሱ ለመሸኘት እየተፋለምን ያለ ነው ራሱ busy አድርጎናል። ቀልድ አይደለም እንደዚህ አይነት ህይወት። አሁን 2013 ላይ 2014 ላይ ብቅ ብሎ መጥቶ ላጥምቅ ልፈውስ ብሎ እንደዚህ መቁጠሪያ ይዞ ቴዎሎጂ ሳይመረቅ ቤተክርስቲያን ሳትመርቀው እኔ ግባ ብዬዋለሁ በተደጋጋሚ፣ እባክህን ይሄን የምትለውን ነገር ተውና እባክህን በእግዚአብሔር የቀረብካቸውንም ሴቶች ራቃቸው፣ ገንዘባቸውንም መልስላቸው፣ ተራ ምዕመን ሁንና ከቤተ ክርስቲያን ደብዳቤ አጽፈህ ሂድና ቴዎሎጂ ተማር፣ ጥሩ የትምህርት ውጤት አለ፣ ሂድና ሰባኪ ሁን። በቃ የምትችል ከሆነ ወንጌል ሰባኪ ሁን፣ ብትችል ቤተክርስቲያን መርቃ እንኳን ሂድና ተማር፣ ማነው አስተምር ብላ ትመርቅህ። ዝም ብለህ በድፍረት አትግባ፣ ቆመህ አጥሩን ሳትጨብጥ። እኔ ረጅም ዓመት ነው ቤተክርስቲያን ያገለገልኩት። አንተ ዛሬ መተህ እንደዚህ አትሁን፣ ጥሩ አይደለም ለአንተ ብዬ ቁጭ አድርጌ ነው የመከርኩት፣ ቁጭ አድርጌ ነው የነገርኩት። ግን አሁንም የሌባ ዓይነ ደረቅ መልሶ የልብ ያደርቅ ነው ጉዳዩ። ቢዝነስና ካፈርኩ አይመልሰኝ ድርቅና ነው። እንደገናም ደግሞ ምን አለበት ይሄ narcissist ባህሪ ያለበት፣ በጣም በጣም ለየት ያለ ባህሪ ያለባቸው እንደዚህ አይነት ሰዎች እንዴት ቢያንስ የንስሐ ጊዜ ወይ እንደዚህ ተባልኩ እንዴ ይህን ያክል መረጃ ወጣብኝ እንዴ ብሎ የንስሐ ጊዜ እንኳን አይኖርም። ድብቅ ማለት ነገር አይኖርም። ነገሮችን በትህትና እንኳን አይኬድም። እንደገና መልሶ ደግሞ ምንም አላረኩም ብሎ ወጥቶ እንደዚህ ማድረግ በጣም የሚያሳፍረው። ከሱ ብሶ ደግሞ የሚጋብዙት አብያተ ክርስቲያናት ኑ ና እስቲ አጥምቅ፣ ምኑን አይተውት ነው? እስቲ ማን ነው ምንድን ነበረ መጀመሪያ background ኡን አጥንተዋል። እኔንም አሁን ደብዳቤ ይመጣልኛል የቤተ ክርስቲያን፣ የተለያዩ አብያተ ክርስቲያናት ና እናስተምር ይሉኛል። አልሄድም። ታቁኛላችሁ። ዲያቆናት ካህናት ተስማምተዋል በእኔ መምጣት። መድረክ አትሮንስ ላይ ቆሜ እያስተማርኩኝ ቆጣሪ ልታጠፉብኝ ነው መብራት። ካህናቶች ይስማማሉ፣ ዲያቆናት አይስማሙም። ከዛ ሰንበት ተማሪዎችና ካህናት ደግሞ ይጣላሉ። እኛ ስለተጋበዝን ብቻ እኮ ነው። ስለዚህ በደንብ ሳታቁን መድረክ አትስጡ፣ አትጋብዙ። ብዙ ደብዳቤ መጥቷል። አሁን ና ና አስተምር የሚል ደብዳቤ አልሄድም እኔ። መረጃ ያስፈልጋል። መጀመሪያ ስለኛ የምናስተምረው ትምህርት በዩቲዩብ ላይ ተዳርሶ awareness ኡ ደርሶ እንትን ማለት አለበት። ገንዘቡ ላይ ብቻ አታተኩሩ። እኛ ስለመጣን የሚመጣውን ገንዘብ አትዩ። መምህር ተስፋዬ ብንጠራው ብሎ ሂሳብ calculate ማድረግ፣ እንደዚህ ብናደርጋቸው ብሎ የሆነ ሂሳብ መደመር መቀነስ ጥሩ አይደለም። Background ማጥናት ያስፈልጋል። አስራተ ገብርኤል ና ብላችሁ ስትጠሩት ቴዎሎጂን የተማረው ወይስ መፈወስ አለመፈወስ ነው አይታችኋል? ይፈውሳል፣ ያጠምቃል፣ በትክክል ይሄ መረጃ ታውቃላችሁ? ዩቲዩብ ላይ ስለለቀቀ ብቻ ምንድን ነው መረጃችሁ? አጥቢያው ምንድን ነው? እሺ የዚህ ልጅ አጥቢያ፣ እኔ ለምሳሌ አጥቢያ ከሚካኤል ነበር አይደለ? አሁን ማስቀደስ እችላለሁ፣ ሰበካ ጉባኤ አባል ሊሆን እችላለሁ። የስብከተ ወንጌል አባል ግን አይደለሁም። ከሰንበት ትምህርት ቤትም ራሱ በአስተምህሯችን ምክንያት ገለል አድርገውናል አይደል? አሁን ስለዚህ ስትጠሩን ምን ብላችሁ ነው የምትጠሩን? ኤፍታ መዝሙር ቤት ብላችሁ ነው የምትጠሩን? መምህራን ወይም የቤተ ክርስቲያን አባላት ማን ብላችሁ ነው የምትጠሩን? እስቲ የት ነው አጥቢያ፣ የምን አገልጋይ ነህ ብለው ሲጠይቁኝ ስላባረሩን ምን ብዬ ነው የምናገረው? አሁን አስራተ ገብርኤልም ልክ እንደዛ እኮ ነው። የት ነው እስቲ አጥቢያው? የማጥመቅ ጸጋውስ ምንድን ነበር መለኪያችሁ? እንዲህ ዝም ብላችሁ ጠርታችሁ እዚህ አሁን መብረቁ ሚካኤል እንደገና ደግሞ ወደዛም አልፎ ደግሞ የሆነ ቦታ ተጠርቶ ነበረ። ማንን እየጠራ እንደው ታውቃላችሁ? በፊት የሚያስጮኋቸው የነበሩት የሆነ ቲክቶክ አለ፣ የሆነ የሚገርም ቪዲዮ ኡኡ የሚያሰኝ በቃ እሱ ነው እንትን እያሳየ የሚያስጮኋቸው። አላያችሁም? የሆነ ቪዲዮ የሚገርም ቪዲዮ እኮ ነው። እና ብትችሉ እንደው እባካችሁን ስለ እግዚአብሔር እንዲህ አይነቱን ነገር ባታደርጉት ደስ ይለኛል። ባታደርጉት በቃ ምንም ነገር አባቶች ማንም ሰው ይሄ ያጠምቃል፣ ይፈውሳል፣ እሱ ብንጠራ ምዕመናን ይመጣሉ፣ ጥሩ ተደማጭነት እናገኛለን፣ ገንዘብ እንሰበስባለን። አትጥሩ፣ በቃ አንፈልግም። ባይሆን ደስ ይለኛል። አውደ ምሕረት ላይ ቆመን እያስተማርን ለሁለት ከምትከፈሉብን እዚች ዩቲዩብ ላይ እያስተማርን እያላችሁ ብትሰግዱ ነው የሚሻለን። እኛ እንደዛ ነው የሚሻለን። ሌላ ምንም አያስፈልግም። አንድ ቪዲዮ አለ፣ እሱን ላሳያችሁ ነው። የት ነው ያደረኩት? እንዴት እንደሚያስጮኋቸው እንዴት እንደሚያንጫጫቸው ብታዩ። እስቲ እህታችንን እያናገርን ቪዲዮን ካገኘሁት በመሀል አሳያችኋለሁ። እና እዛ ደግሞ የአስማትና የድግምት መጽሐፍቶችን ያነባል። የሚገርማችሁ ይህንን በቅርበት ነው የማውቀው። የአስማትና የድግምት መጽሐፍቶችን ያነባል። ያነባል ብቻ ሳይሆን ይደግማል። በዛ ነው ጠምጥሞ የያዛቸው። እነዛ የሆኑ ጊዜ ላይ የጮሁትን ሰዎች የትም ቦታ ሲሄድ እነሱ ነው ይዟቸው የሚሄደው። አንድ አይነት ናቸው። ቪዲዮ ላይ ብታዩቸው አንድ አይነት ናቸው፣ ተመሳሳይ ናቸው። ምስኪኖች፣ የዋሆች፣ የደቡብ ልጆች፣ የአርባ ምንጭ ልጆች እባካችሁ ብትችሉ ተጠመቁ፣ ንስሐ ግቡ። ካልሆነ ግን ጽንፈኛ አትሆኑ። ይሄ ገና ለገና ስለምታውቁት ብቻ አባታችን መምህራችን ነው። የት ነው መምህር የሆነው? ቆሞ ስላስተማረ እንደዚህም አይደረግም። እና ይበቃናል ስለሱ።